በቀን ውስጥ ከ15 ሺህ ብር በላይ መስራት ይችላሉ ማለት ነው። የምናውቀው ከሰል የቆይታ ጊዜውን አሻሻል ነው። ከፍተኛ ሙቀት ያመነጫል። ተቀጣጣይ ነው። ጭስ አልባ ከሰል የትኛውን ቦታ ብናስተዋውቀው መሸጥ የምንችለው product ነው። Recycling business በዚህ በጣም አዋጭ የሚባል አይነት ቢዝነስ ነው። እንደ ግብአት ማንጠቀመው ነገር የለም። ማንኛውንም ተቀጣጣይ የሆነ ነገርን ወደ ከሰል briquetting መቀየር ይቻላል። እጅግ አዋጭ ነው። አሁን ይህን ስራ እየሰሩ ያሉት በጣም ውስን የሆኑ ሰዎች ናቸው። ከሰሉም እየተሸጠ ያለው ሱፐር ማርኬቶች ውስጥ ነው።
ግንባታቸው 90% የተጠናቀቁ ቤቶችን ከዳኮርድ ሪል ስቴት ከ623 ሺህ ብር ቅድመ ክፍያ ጀምሮ የከርሰ ምድር ውሃ፣ ሰፊ terrace፣ የልጆች መጫወቻ እንዲሁም በቂ የመኪና ማቆሚያ ያለው ዘመናዊ አፓርትመንት በአንድ ዓመት ጊዜ ውስጥ የሚረከቧቸው ባለ አንድ መኝታ 80 ካሬ፣ ባለ ሁለት መኝታ 110፣ 118 እና 128 ካሬ፣ ባለ 3 መኝታ 135 እና 148 ካሬ። ልብ ይበሉ፣ ሙሉ በሙሉ በኢትዮጵያ ብር ይምጡ። ማየት ማመን ነውና ቤቱን ገዝተው ይመለሳሉ። ቤቶቹን ለመጎብኘት እንዲሁም ለበለጠ መረጃ በ0911 05 76 74 ይደውሉ። ዳኮርድ በልዩነት የተገነባ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የትርታ ቢዝነስ ሪቪው ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ትርታ ቢዝነስ ሪቪው እንደሚታወቀው የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። እንግዲህ ዛሬም ለእናንተ ይጠቅማል ብለን ያሰብነውን መረጃ ወደ እናንተ ለማድረስ በሀና ማርያም ተገኝተናል። እዚህም የተገኘ ነው ከጎኔ እንደምታዩት እነዚህን የከሰል ወይ ደግሞ briquetting ማሽኖች ለመቃኘት ነው። እነዚህ ማሽኖች እንዴት ነው የሚሰሩት? ምን ያህል ካፒታል ያስፈልጋቸዋል? ትርፋቸውስ ምን ይመስላል? ግብአቱስ ምንድን ነው? እንዴትስ ልታገኙ ትችላላችሁ? የሚለውን ሙሉ መረጃ ወደ እናንተ የምናደርስ ስለሆነ ፕሮግራሙን ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት ጠቃሚ መረጃን ወደ እናንተ የሚያደርሰውን የትርታ ቢዝነስ ሪቪው ተቀላቀሉ እንላለን። አብራችሁን ቆዩ። እሺ፣ ሰላም ጤና ይስጥልኝ።
እንኳን ደህና መጣ። ሰላም እንደምን አለ?
እንኳን ደህና ቆያችሁን። እንግዲህ ዛሬ በትርታ ቢዝነስ ሪቪው ሚዲያችን የእናንተን ማሽኖች ለመቃኘት ነው እዚህ የተገኘ ነው። ራስን ከማስተዋወቅ ጀምረ የምትሰሯቸውን ማሽነሪዎች ዛሬ የምንቃኛቸውን ንገረን።
መልካም። ስሜ ዳዊት ይባላል። በሀምድ ማሽነሪ ውስጥ ምርት ክፍል ኃላፊ ነኝ። ሀምድ ማሽነሪ ብዙ አይነት ችግር ፈቺ የሚባሉ ማሽኖችን ፈብርኮ ሀገር ልጆች በማቅረብ ይታወቃል። ከምናመርታቸው ማሽኖች መካከል ዛሬ በስፋት የምናየው ማሽን ይኖራል። እሱም የከሰል briquetting ማሽን ይባላል። ወይም ከሰልን እኛ በተለምዶ የምናውቀው ከሰል ተሻሽሎ ጭስ አልባ ሆኖ የቆይታ ጊዜው የሙቀት መጠኑ የተሻሻለ የሚባል ከሰልን ማምረት የሚያስችሉ ማሽኖችን ማስተዋወቃችናል። ከዛም በተጨማሪ ብዙ አይነት የ manufacturing ማሽኖችን፣ የሳሙና ማምረቻዎች፣ የሃይላንድ መፍጫዎች፣ የሃይላንድ ፕረስ ማሽን፣ የላርጎ ማምረቻዎች እንዲሁም በ customer በደንበኞቻችን ፍላጎት ደግሞ እነሱ በሚያዙን እነሱ በሚፈልጉት መጠን ከውጭ ማሽን አይተው ይህም ማሽን ብትሰሩልን ሲሉን እኛ ያንን ማሽን ዲዛይን አድርገን ለደንበኞቻችን በማቅረብ የምንታወቅ ይሆናል ማለት ነው።
በጣም ጥሩ፣ በጣም ደስ ይላል። እዚህ ጋር እንግዲህ በዋናነት ዛሬ የምናወራባቸው የከሰል ማምረቻ ማሽኖች እንዳሉ ሆነው እንደነገርከኝም በጣም ብዙ ማሽነሪዎችን እናንተ ጋር እያየን ነው። ዛሬ የያዝነውን እንግዲህ ይሄን የከሰል ማምረቻ ወይ ደግሞ brick making machine ብናይ ከየት እንጀምር?
መልካም፣ መጀመሪያ ከሀሳቡ እንነሳ። የከሰል briquetting ማሽን ማለት ለሀገራችን አዲስ የሆነ ስራ ነው። በባህሪው ገዳይም አይነት ከጥቅሙ ጉዳቱ እያመዘነ ያለ product ነው። ምክንያቱም ይሄ በባህላዊ መንገድ carbon monoxide ኡ በጣም በከፍተኛ መንገድ ሳይወጣ የሚዘጋጀው ከሰል የብዙ ሰዎችን ሕይወት የቀጠፈ ከሰል ነው። ምክንያቱም ቤት ውስጥ ተዘግቶ ተረስቶ ጭሱ አደገኛ ስለሆነ እያጠፋ ያለ እንትን ነው። ስለዚህ አሁን በውጮች ዘንድ አሁን ምዕራባውያን ላይ ያኛው ማሽን ሙሉ ለሙሉ ቀርቶ እዛኛው ከሰል value ዎች ተጨምሮበት ያንን ከሰል ተሻሽሎ ወደ briquetting ከሰል ተቀይሮ ለጥቅም እየዋለ ይገኛል። ይህ briquetting ከሰል ከዛኛው ከሰል ምን ይለየዋል ካልከኝ፣ አንደኛ የጭስ መጠኑ በጣም አነስተኛ፣ carbon monoxide የማያመነጭ፣ ከዛም ውጭ ደግሞ ሙቀት መጠኑ የመቀጣጠል እድሉ ከፍተኛ የሆነ በቀላሉ በሁለት አይነት ማሽነሮች ማምረት እንችላለን። አሁን የከሰል briquetting ማሽን አሁን የምናየው ይኖራል። አውቶማቲክ ክፍሎች ናቸው። በ automatic ም በ manual ም ማዘጋጀት ይቻላል። በአውቶማቲክ ስንል ሞተሮች አሉ ተለያዩ ላይ የተገጠሙ፣ ማሽኑ በራሱ perform እያደረገ ራሱ ማምረት የሚያስችለን አይነት ማሽኖች አሉ። እነዚህ ማሽኖች በመጠቀም በኋላ በስፋት በጥልቀት የምንረዳቸው ይሆናል። ከዛም ባሻገር ደግሞ አቅሙ ለማይችል ደግሞ በአነስተኛ መልኩ በ manual የከሰል ማምረቻ ይህንን የከሰል briquetting business ከኛ ጋር በመስራት መቀላቀል ይችላሉ ማለት ነው።
በጣም ጥሩ። እንግዲህ ይህንን briquetting machine ከየት ጀምረን ብንቃኘው ነው ጥሩ የሚሆነው?
መልካም። እንግዲህ የከሰል briquetting በሁለት አይነት መንገድ መዘጋጀት ይችላል። አንደኛው ከሰል መሸጫ ቤቶች ከሰልን ሲሸጡ ርጋፊ ወይም ደቃቁ ከሰል ለምንም አይነት አገልግሎት አይሆንም። ምክንያቱም ያ ከሰል size ኡ ከቀነሰ ለምድጃ አይመችም። ስለዚህ የሚወገድ ነው የሚሆነው ወይም ደግሞ በአነስተኛ ብር ተሸጦ ለሌላ ተግባር ነው የሚውለው። ስለዚህ ያንን ርጋፊ ከሰል ከየከሰል ቤቶቹ በአነስተኛ ብር በመሰብሰብ እነዛን ደቃቅ ከሰሎች እኛ በምንሰጣቸው ስልጠና ወደ briquetting ከሰል በመቀየር ርጋፊውን ጥቅም የማይሰጠውን ከሰል ወደ ተሻሻለ ወደ ዘመናዊ ከሰል ቀይረው ቢሸጡት አዋጭ የሆነ ስራ ነው። ስለዚህ አንደኛው የሚሆነው ርጋፊ ከሰልን ወደ ከሰልነት በመቀየር የምንጨምራቸው ግብአቶች ይኖራሉ። ሰጋቱራ ይቀላቀልበታል፣ ማጣበቂያዎች ይኖራሉ፣ ውሃ ይጨምራል። ስልጠና ላይ የሚያገኙት ይሆናል ማለት ነው። ስለዚህ በደቃቅ ከሰል briquetting ከሰልን ማምረት ይቻላል። ከዛም ባሻገር ደግሞ ከደቃቅ ከሰል ሌላ ደግሞ ግብአቶች እንጠቀም ብንል እንደ ሰጋቱራ፣ ከሰጋቱራ ውጭ አካባቢዎችን የሚያቆሽሹ ነገሮች የጫት ገለባ ሊሆን ይችላል፣ እርጋፊ ቅጠሎችን፣ አሁን አገራችን ላይ አጥፊ የሚባሉ ሀይቆቻችን እየጎዳ ያለ እምቧጭን፣ ወያኔ ዛፍ የሚባል አለ። እነሱ አሁን ለማጥፋት እንኳን አስቸጋሪ ናቸው። ስለዚህ እነሱን biomass ኦች፣ እነዚህም biomass ኦች አካባቢ ላይ ያሉትን ጥቅም የማይሰጡትም ደግሞ በኋላ የምንመለከተው የማሽን ክፍል ይኖራል። ልክ እዛ ማሽን ውስጥ ከተን carbonize እናደርጋቸዋለን። Furnace ነው፣ carbonization furnace ይባላል። እነዛን ግብአቶች እዛ ማክሰያ ውስጥ ከተን ከከሰሉ በኋላ ቅርጻቸውና ሁኔታቸው ለከሰል ስለማይመች ከከሰሉ በኋላ ደግሞ ደቃቅ ከሰሉን ቦታ ይተኩልናል። ከዛ በኋላ በእነዚህ ማሽኖች ተፈጭተው mix ተደርጎ ቅርጽ ይዞ ወደ ገበያ ማቅረብ የሚቻል ይሆናል ማለት ነው። ስለዚህ በሁለት አማራጭ ማግኘት እንችላለን። አንደኛው biomass ኦችን በመጠቀም፣ ሁለተኛው ደግሞ ርጋፊ ከሰልን በመጠቀም ይህን አዋጭና አዲስ ቢዝነስን መጀመር ያስችላል ማለት ነው።
በጣም ጥሩ። ስለዚህ እነዚህ biomass የምንላቸው ማንፈልጋቸው ቅጠላ ቅጠሎች፣ የወዳደቁ የምንላቸው በተለምዶ ከሰል የማይሆኑ እንጨቶችን ነው የምንጠቀመው ማለት ነው። So የቱ ጋ ነው የምንፈጨው? የት ነው mix የምናደርገው? የት ነው ቅርጽ የምናወጣው?
ልክ እነዛ biomass ኦች carbonization furnace ውስጥ ከገቡ በኋላ furnace ኡ ሁለት አይነት ጥቅም ይኖረዋል። በኋላ በስፋትም በጥልቀትም እናየዋለን። አንደኛው ግንዲላዎችን ተጠቅመን ስናከስል ራሱን እንደ ከሰል መሸጥ እንችላለን። ስለዚህ biomass ኦችን ግን ስንጠቀም ቅርጻቸውም ሁኔታቸውም ለከሰል አይመችም። አሁን ቅጠሉን carbonize ብናደርገው፣ ሳር carbonize ብናደርግ፣ ሳርም carbonize መደረግ ይችላል። ስለዚህ እሱን carbonize ካረግን በኋላ እሱን እንደ ከሰል መሸጥ አንችልም። ምክንያቱም ሁኔታውም ቅርጹም አይመችም። ስለዚህ ምንድነው የምናደርገው? መፈጨት አለበት የመጀመሪያ ሂደት። ያንን carbonize የተደረገውን የትኛውም product ሰጋቱራ ሊሆን ይችላል፣ ሳር ሊሆን ይችላል፣ የጫት ገለባ ሊሆን ይችላል። ቅድም የጠቀስናቸውን በአጠቃላይ መጀመሪያ carbonize ከተደረጉ በኋላ ወደዚህ ማሽን ይገቡና ይፈጫሉ። ከተፈጩ በኋላ ወደምንፈልገው እንትን ለመቀየር ደግሞ መደባለቂያ አለን። አሁን product ኡ ሲሰራ ምን ያስፈልገናል ብለናል? ውሃ ያስፈልገናል፣ ማጣበቂያ ያስፈልገናል። ከዛ ውጭ ደግሞ ደቃቅ ከሰል ደግሞ ወይም ደግሞ biomass ኡ ከተፈጨ በኋላ ያለው product ያስፈልገናል። እነዚህ ሶስቱ ደግሞ መዋሃድ አለባቸው። እነሱን ለማዋሃድ ደግሞ ያንን ማሽን በመጠቀም mixer ይባላል። በአንድ ጊዜ ከ50 ኪሎ ግራም በላይ የጥሬ እቃውን መደባለቅ የሚያስችለን ውሃን፣ የተፈጨውን biomass፣ ማጣበቂያ ሶስቱን በአንድ ላይ በዚህ ማሽን የመደባለቅ ስራውን ያከናውናል ማለት ነው። መደባለቅ ስንል ሶስቱ መዋሃድ ስላለባቸው uniformity ው አንድ ላይ ድብልቅ ማለት ስላለበት በዚህ ማሽን የምናደባልቀው ይሆናል። እስካሁን አልጠየከኝም። ለምንድን ነው የምንፈጨው ካልከኝ፣ አሁን ከሰል ያኛው ከሰል የማይፈለግበት ምክንያት፣ ጭስ የሚያመነጭበት መርዛማ የሆነበት ምክንያት አንድ ነው። የከሰል density ው አነስተኛ ነው። ትልቅ ከሰል አንስተህ እጅ ላይ ብትመዝነው ቀላል ስለዚህ ልክ ሲቀጣጠልም ንፋስ ስለሚገባ በውስጥ ውስጡን ከሰል ሰብረህ ብታየው መስመሮች አሉ።
ቀላል ነው።
መስመር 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 አላቸው። ውስጡ ክፍተት አለ። እዛ ውስጥ ነው ሙቀቱ እኩል ስለማይሄድለት ሲበላውም ቶሎ የማለቅ እንትን አለው። ልክ አሁን ከሰልን አቀጣጥለህ ምድጃ ላይ ብታቆየው ተቀጣጥሎ ቶሎ ነው የሚያልቀው። ምክንያቱም ክፍተት ስላለው ወደ ውስጥ ይገባል። ሙሉ body ው ላይ እሳቱ የዞሮ ይሄዳል። ስለዚህ እኛ ምንድነው የምናደርገው? የመጀመሪያው ስራችን ነው የከሰል briquetting ዋናው concept ሀሳቡ ምንድነው? Density ውን መጨመር ነው። Density ውን ለመጨመር ውስጡ ላይ ያለው እነዚህ ክፍተቱን ለመጨመር መጀመሪያ ይፈጫል።
ይፈጫል።
ስለዚህ ስንፈጨው ዱቄት powder ኡን የከሰሉን powder አገኘን ማለት ነው። ልክ ያንን ዱቄቱን ደግሞ ካልናቸው ከጠቀስናቸው ጥሬ እቃዎች ጋር ይቀላቀልና ዋነኛው concept አሁን density ውን እንጨምረዋለን ያለው density ውን ለመጨመር ደግሞ ግፊት፣ ኃይለኛ ግፊት ያስፈልገናል። ስለዚህ ያንን እንትን ስንጠቀጥቀው size ኡ ያንሳል፣ ኪሎግራሙ ግን ይጨምራል። More dense እየሆነ ይሄዳል ማለት ነው። Briquetting ከሰልን መሬት ላይ እንኳን ብንጥለው ከተሰራ በኋላ እንትን ብንለው ለመፈርከስ ራሱ የሚከብድ አይነት ነው። በጣም ጠንካራ ከሰል፣ ክብደት ያለው ከሰል ነው። እሱ እንዲሆን የሚያደርግልን ደግሞ ይሄኛው የማሽን ክፍል ነው። ልክ ጥሬ እቃዎቹ በዛ ከተቀላቀሉ በኋላ እዚህ ማሽን ላይ በማድረግ እዚህ ጋር የራሱ ማሳረፊያ ቦታ አለው። ማሽኑ ይነሳና ወደዚህ ማሽን feed እናደርገዋለን ማሽኑ። ስለዚህ ይሄ ማሽን ምንድነው የሚሰራው? እዚህ ጋር mold ኦች አሉ፣ የምታያቸው አይነት የተለያዩ አይነት mold ኦች አሉ። ከነዚህም ባሻገር የተለያዩ አይነት ቅርጽ ያላቸውን hexagonal፣ diagonal፣ አራት ማዕዘን፣ ክብ፣ የተለያዩ አይነት ከሰሎችን ማምረት የሚያስችለን አይነት ማሽን ነው። Size ኡ ራሱ ከፍ ያለ ከሰል ከፈለግን ልክ እንደዚህ አይነት mold እንገጥማለን። አነስ ያሉ ደግሞ ለእጣን፣ አሁን እጣን የሚሆኑ ከሰሎችን በዚህ መስራት እንችላለን። ትንንሽ ከሰሎችን ከረሜላ ከረሜላ የሚያካክሉ አነስተኛ መጠን ያላቸውን ከሰሎች ስናመርት በዚህ በትንሿ mold፣ ከትልቁ mold ደግሞ ያነሰ መካከለኛ አራት ማዕዘን ከሰል ማምረት ስንፈልግም እነዚህም ቅርጾች እየቀያየርን ይሄ ማሽን ስራው የመግፋት ነው ብለናል። ልክ በእነዚህ mold ኦች ውስጥ ሲያልፍ ግን እየተጠቀጠቀ ነው የሚሄደው። Density ውን እየጨመር ነው የሚሄደው። ያን ከሰል density ውን ስንጨምረው ምን አደረግ ነው? የቆይታ ጊዜውን አሻሻል ነው። ከፍተኛ ሙቀት ያመነጫል። ተቀጣጣይም ነው። እዚህ ጋር secret የሆኑ እንትኖችም ይኖራሉ። ሁሉን ነገር ሚዲያ ላይ ማቅረብ አንችልም። እኛ ጋር መጥተው የሚያገኙት አይነት እውቀትም ይኖራል። እሱን ከስልጠና ጋር ከኛ ማግኘት ይችላሉ ማለት ነው።
በጣም ጥሩ።
Step ኡን ነግረኸኛል። የመጀመሪያው ግብአታችንን ወስደን furnace የምናደርግበት፣ ከዛ ደግሞ የምንፈጭበት፣ ከዛ mix የምናደርግበት፣ መጨረሻ ላይ ደግሞ ቅርጹን ይዘን የምንወጣበት መሆኑን ተረድቻለሁ። ነገር ግን መጀመሪያም biomass ብለኸኛል። ሌላው ደግሞ normal እንጨቶችን የምንጠቀምበት ሁኔታ ይኖራል ብለኸኛል።
ከሰል
እና እንደው ምን ተሰማኝ፣ እንደ ግብአት ማንጠቀመው ነገር ምንድን ነው?
በጣም ጥሩ። እንደ ግብአት ማንጠቀመው ነገር የለም። ተቀጣጣይ የሆነ ማንኛውንም ተቀጣጣይ የሆነ ነገርን ወደ ከሰል briquetting መቀየር ይቻላል። አሁን በባህላዊ መንገድ ከሰል እንኳን ሲመረጥ እኮ ለከሰል ተብሎ የተመረጡ ዛፎች ራሱ አሉ።
ማንኛውም እኮ እሱን ነው ለዛ ጋር ጥያቄ።
ለከሰል ይሄ ለከሰል ይሆናል፣ ግራር ለከሰል ይሆናል፣ ባህር ዛፍ አይሆንም፣ እንትን አይሆንም ተብሎ ይለያል። በዚህኛው ማሽን ሲሆን ግን ብዙ value ጨምረንበት ነው ከሰሉን የምንሸጠው። ስለዚህ even የጫት ገለባን እኮ ጠቀስን አይደል? ቅጠላ ቅጠሎችን ጠቀስን፣ እምቧጭን ጠቀስን፣ የተለያዩ አይነት እንትኖች ጠቅሰናል። ስለዚህ የትኛውም አይነት ተቀጣጣይ የሆነ ነገር ወደዚህ ማሽን ሲመጣ ጥቅም አለው። ስለዚህ ወደ ከሰል የማይቀየር ተቀጣጣይ ነገር የለንም ማለት ነው። ሁሉንም ወደ ከሰል መቀየር እንችላለን።
Okay በጣም ጥሩ። እንግዲህ እነዚህን አራቱን ማሽኖች በዚህ መልኩ ከተረዳን፣ የምንጠቀመውን ግብአት ከተረዳን፣ ቀጥሎ ይሄንን ማሽን አንድ ሰው ገዝቶ ወደ ገበያ ቢገባ እዚህ የሚያመርተውን charcoal እንዴት ነው ለገበያ የሚያቀርበው? ማን ነው የእሱ ደንበኛስ ሊሆን የሚችለው?
አሁን እኛ ሀገር ቢዝነሱ አዲስ ስለሆነ market ኡ የሆነው ማላመዱ ላይ ነው። ምክንያቱም ይሄ ከሰል አሁን ለጋራ መኖሪያ ቤቶች አካባቢ ላሉ ኮንዶሚኒየሙ ስለሚኖሩ፣ አፓርትመንቱ ስለሚኖሩ ልጆቻቸውን ዘግተው የሚውሉ አሉ አይደል? አሁን እነሱን አሁን ያኛውን ከሰል ሲጠቀሙ የጭስ ተጋላጭነታቸው ከፍተኛ ነው። ስለዚህ ጭስ አልባ ከሰል የትኛውን ቦታ ብናስተዋውቀው መሸጥ የምንችለው product ነው። ከተማ ውስጥ ሆኖ ወደ ገጠር ውስጥ ከሰልን የማይጠቀም የማህበረሰብ ክፍል የለም። ስለዚህ ይህን የተሻሻለ ከሰል ደግሞ ብናላምደው ገበያው ላይ በደንብ በትኩረት ቢሰራበት እጅግ አዋጭ ነው። ምክንያቱም አሁን ይህን ስራ እየሰሩ ያሉት በጣም ውስን የሆኑ ሰዎች ናቸው። ከሰሉም እየተሸጠ ያለው ሱፐር ማርኬቶች ውስጥ ነው። ከሰል ሱፐር ማርኬት ውስጥ አይገባም፣ ግን ይሄኛው ከሰል ይገባል። ጤናማ ከሰል ነው። ሱፐር ማርኬቶች ውስጥ በስነ ስርዓት በ1 ኪሎ፣ በ2 ኪሎ፣ በ3 ኪሎ ታሽጎ brand ኖሮት የሙሉ ነገሩ specification ተጽፎበት የሚሸጥ አይነት product ነው። እየተሸጠ ያለውም በውድ ዋጋ ነው። ያንን እንዲሆን ያደረገው ተፎካካሪ ስለሌለበት ነው። ይህን ከሰል ደግሞ አላምደነው በተመጣጣኝ ዋጋ ለማህበረሰቡ ብናቀርበው ማህበረሰቡ ደግሞ ጥሩ ነገር የማይፈልግበት ምንም አይነት ምክንያት የለም። የተሻለን ነገር ሁሌም የተሻለ ነው። ስለዚህ የትኛውም ቦታ ላይ ብንሸጠው ብናላምደው ውጤታማ የሚያደርገን ስራ ነው። ከዛም ባሻገር ደግሞ ለፋብሪካዎች furnace የሚጠቀሙ፣ ማቅለጫ ለሚጠቀሙ ማቅለጫ፣ የብረት ማቅለጫ ቤቶች፣ የተለያዩ ቦታ ማቅለጫ ቤቶች ደግሞ ይህን ከሰል ይጠቀማሉ። ስለዚህ እነሱንም target አድርገን መስራት የሚያስችለን አይነት ቢዝነስ ነው ማለት ነው።
Okay፣ በጣም ጥሩ። ስለዚህ ተደራሽነት ላይ ብዙ ችግር አይኖርብንም ማለት ነው።
በሚገባ የትኛውም አይነት ማህበረሰብ ክፍል ሊጠቀመው የሚችል product ነው። ሁለተኛ ደግሞ ልክ ይሄን ከሰል ስናመርተው እኔ ማሽን ላይ በምን አምናለሁ መሰለ፣ አንድ ማሽን perform ማድረጉ ብቻ አይደለም፣ ምንድን ነው የሚጠቀመው ግብአቱ፣ ያ ግብአት ከየት ይገኛል? አሁን የትኛውንም አይነት ማሽኖች ከውጭ አስመጥተን ብንጠቀም ዘይት ለመስራት የግድ ኑግ ያስፈልግሃል፣ ሰሊጥ ያስፈልግሃል፣ ቅባት እህሎች ያስፈልጉሃል ዘይት ለመስራት። እነዛን የቅባት እህሎች በውድ ገዝተህ ጨምቀህ ደግሞ ስትሸጠው wastage ይኖርብሃል። ስለዚህ ቢዝነስ ላይ ምንድን ነው አትራፊ የሚያደርገው? የትኛውንም አይነት የ manufacturing ወይ የማምረትን ስራ አዋጭ የሚያደርገው ጥሬ እቃው ነው። ስለዚህ የዚህ ደግሞ ጥሬ እቃ እንዳልኩ ነው ውድቅዳቂ ነገሮች ናቸው። Recycling business በዚህ በጣም አዋጭ የሚባል አይነት ቢዝነስ ነው።
በጣም
ምክንያቱም የጥሬ እቃ የሚሆነው አካባቢ ላይ የሚወገድ ነገር ነው። ያንን የጫት ገለባውን ወደ ተለያዩ አካባቢዎች ላይ ብትሄድ በየመንገዱ አቆሽሾ ከተማን አበላሽቶ የምታገኘው ነገር ነው። እሱን ማንሳቱ በራሱ ለከተማ አንድ ውበት ነው፣ ጽዳትም ነው። ስለዚህ እነሱ ተነስተው carbonize ተደርገው ቅርጽ ይዘው ሲወጡ የ production cost ወይም ደግሞ የምርት ወጪው አነስተኛ ነው የሚሆነው። ምናልባትም የመብራት ፍጆታ፣ ምናልባትም manpower ወይም እዚህ ላይ ማሽን ላይ የሚሰራበት እና የቤት ኪራዮች ካለው የቤት ኪራይ ነው እንጂ ሌላ የጥሬ ዕቃ ግዢ ስለማይኖርበት ይህንን product ለማስታወቂያ በርካሽ እንኳን የሚሸጠው የዚህ ምርት አዋጭነት ከፍ ያለ ነው ማለት ነው።
በጣም ጥሩ። አካባቢያችን ላይ ተጥለው የሚገኙት እነዚህ ገራባዎችም ሆኑ ድቅዳቂ የሆኑ ቅጠላ ቅጠሎች አካባቢን ከማቆሸሽ አንጻር ትልቅ ጫና ስላላቸው እነሱን ማንሳቱ በራሱ ትልቅ ነገር ነው።
በጣም።
ሌላኛው ነገር ደግሞ deforestation ላይ ከሰል ክፍለ ሀገር ላይ specially በባህላዊ መልኩ ሲሰራ or ሲዘጋጅ በጣም የተከለከለ ነው፣ ወንጀልም ነው እና እነዚህ ማሽኖች ይዘን መግባት ውስጥ እንዴት ነው?
ግንባታቸው 90% የተጠናቀቁ ቤቶችን ከዳኮርድ ሪል ስቴት ከ623 ሺህ ብር ቅድመ ክፍያ ጀምሮ የከርሰ ምድር ውሃ፣ ሰፊ terrace፣ የልጆች መጫወቻ እንዲሁም በቂ የመኪና መቆሚያ ያለው ዘመናዊ አፓርትመንት በአንድ ዓመት ጊዜ ውስጥ የሚረከቧቸው ባለ አንድ መኝታ 80 ካሬ፣ ባለ ሁለት መኝታ 110፣ 118 እና 128 ካሬ፣ ባለ 3 መኝታ 135 እና 148 ካሬ። ልብ ይበሉ፣ ሙሉ በሙሉ በኢትዮጵያ ብር ይምጡ። ማየት ማመን ነውና ቤቱን ገዝተው ይመለሳሉ። ቤቶቹን ለመጎብኘት እንዲሁም ለበለጠ መረጃ በ0911 05 76 74 ይደውሉ። ዳኮርድ በልዩነት የተገነባ።
በጣም ጥሩ። አሁን ካነሳው ሀሳብ እንኳን ብንነሳ ትክክል የሚሆነው የኛ ማሽን፣ ምክንያቱም እንደ ሀገር green legacy ለማስቀጠል እየተሰራ ያለበት ሁኔታ ነው ያለው። ችግኝ ትከሉ፣ ዛፍ ትከሉ እየተባለ ነው። ስለዚህ deforestation ን እኛ የምንቃወሙ አይነት ነው። በዚህ ሰዓት ዛፎች ለአካባቢ አየር ያላቸውን ተጽዕኖ የሚታወቅ ነው የሚሆነው። ስለዚህ እነሱን ለማጥፋት አይደለም የኛም ስራ የሚሆነው። ከዛም በመነሳት ነው እነዚህ ማሽኖች እንደ ጥሬ ዕቃ የሚጠቀሙት የትኛውንም አይነት ተቀጣጣይ የሆነ ነገር ስንል፣ አሁን ለምሳሌ ዛፉ ባለበት ቅጠል ሲያስቸግረን እኮ በየከተማው ራሱ ይራገፋል አይደለ? ልክ እሱን carbonize አድርገን ከሰል ማድረግ። አሁን በባህላዊ መንገድ ግን ሲሆን እንደነገርኩ ነው። ከእንጨትም እንጨት ይመረጣል። ይሄ ይሆናል ይሄኛው አይሆንም የሚባልበት እንኳን አለ። ከዛም ባሻገር ደግሞ size ኧን ቀጫጭን እንትኖችን carbonize ማድረግ አንችልም። ስለዚህ ይሄኛው ግን ቅጠሎቹን እንኳን ለምልመን carbonize አድርገን በእነዚህ ማሽኖች briquetting ከሰልን እያመረተን መሸጥ የሚያስችለን ስለሆነ ለአካባቢው ጥበቃም ጉልህ ሚና ነው ያለው። አንደኛ ከከተማ ጽዳትም አንጻር ደግሞ እነዚህ የሚያቆሽሹ የጫት ገለባዎችን ሊሆን ይችላል፣ በየአካባቢው ያሉ አረሞችን ሊሆን ይችላል። እነሱን አድርቀን carbonize አድርገን በዚህ ማሽን ተጠቅመን አንደኛ የከተማ ጽዳትን የምንጠብቅበትና የደን መጨፍጨፍንም የምንከላከልበት ዘመናዊ ማሽን ነው ማለት ነው።
በጣም ጥሩ፣ በጣም ደስ ይላል። እሺ፣ እነዚህን ማሽኖች እንግዲህ እያንዳንዳቸውን በምን ያህል ዋጋ ልናገኝ እንደምንችል እና ምናልባት የ size አማራጭ ምናምን ምናምን ካለ እነሱንም ጠቅሰህ እንያቸው።
መልካም። እነዚህ ማሽኖች በሁለት አይነት መንገድ አቅርበናቸዋል። አንደኛው በ manual ወይም በእጃችን ልክ እንደ ብሎኬት manual ማሽን አይታውቃል። ልክ በዛ መንገድ በምስል የምታዩት ይሆናል። በዛ በ manual በእጃችን የምናዘጋጅበት ማሽኖች አሉ። ከዛም ባሻገር ደግሞ manual ና መፍጫንም መያዝ እንችላለን። Briquette ወይ mold ማድረጊያው ነው manual። Mold ስናደርግ በ manual በ briquetting machine mold እናደርግና ከዛ ውጭ ደግሞ መፍጫ ብንጨምርበት ደግሞ አዋጭ ነው። Manual ኦቹም አይነት አላቸው። በአንድ ጊዜ 10 የሚያመርት፣ በአንድ ጊዜ 21 የሚያመርት፣ በአንድ ጊዜ 32 የሚያመርት እያለን ከፋፍላቸዋለን። በአንድ ጊዜ 10 ከሰል የሚያመርት በቀን ከ3 ከ4 ኩንታል ማምረት የሚያስችለንን የ briquetting manual briquetting machine በዋጋ ደረጃ 40 ሺህ ብር የምናገኝ ሲሆን 10 የሚያመርት ደግሞ በዋጋ ደረጃ 60 ሺህ ብር እናገኛለን። 21 የሚያመርት ደግሞ 80 ሺህ ብር፣ 32 የሚያመርት ደግሞ 100 ሺህ ብር በእነዚህ ዋጋዎች ማግኘት እንችላለን። ከዛም ባሻገር ደግሞ እነሱ ላይ ደግሞ መፍጫ ብንጨምርባቸው አንድ ላይ 100 ሺህ ብር ብቻ ነው የምንጨምረው። 10ሩ ላይ 140 ሺህ፣ 160 ሺህ እያለ ይሄዳል ማለት ነው። 100 ሺህ ብር ያስጨምራል መፍጫው ሲኖር።
Okay፣ መፍጫው ብቻ።
መፍጫውና manual briquetting ማሽኑ ሲኖር ማለት ነው። ከዛ ውጭ ደግሞ ያለን አውቶማቲክ ክፍሎች ናቸው። በአውቶማቲኩም በሁለት አይነት መንገድ ማዘጋጀት ይችላል። አሁን ከዋጋ አንጻር ነው የምንከፋፍላቸው። ልክ መፍጫውንና plodder ኡን ብንወስድ በ350 ሺህ ብር ያገኙታል ከኛ። Single phase ናቸው። በቤት ውስጥ ቆጣሪ፣ በማንኛውም ቤት ውስጥ ቆጣሪ መስራት የሚችሉ ናቸው። ስለዚህ የመደባለቅ ሂደቱ በእጅ ይሆናል ማለት ነው። ልክ እንደ ሲሚንቶ እንደሚቦካው ይቦካና ከተፈጨ በኋላ፣ ከተቦካ በኋላ በዚህ ማሽን ቅርጽ የያዘ እንዲወጣ እናደርገዋለን። አይ ያንን ደግሞ እናስቀር ከተባለ ደግሞ ማብኳቱን የሚያከናውንልን ማሽን ይኖራል ማለት ነው። ስለዚህ ከ mixer ጋር ሲሆን ደግሞ መፍጫ፣ መደባለቂያ እና ደግሞ plodder ወይም መግፊያ አጠቃላይ 550 ሺህ ብር ከተለያዩ mold ኦች ጋር ከስልጠና ጋር ከኛ ጋር ማግኘት ይችላሉ። Biomass ኦችን carbonize ለማድረግ ደግሞ የተለያዩ አይነት carbonization furnace ኦች አሉ። ከ size አንጻር ማለት ነው። ትልቅ የሚባለው ባለ 850 ሺህ ብር አለ። መካከለኛ የምንለው 550 ሺህ ብር የሚሸጥ አለ። ከዛም ውጭ ደግሞ 200 ሺህ ብር የሚሸጥ በ size ኡ አነስ ያለ እነሱን ደግሞ መጨመር እንችላለን እነዚህ ማሽኖች ላይ ማለት ነው።
በጣም ጥሩ። እዚህ ጋር የምናየው ምንድን ነው ማለት ነው?
ምድጃ ያልኩ ነበር ቅድም፣ ማቀጣጠያ ይኖረዋል። ይሄ የተቃጠለ ዘይቱን የሚይዝልን ነው። እዚህ ውስጥ የተቃጠለውን ዘይት እንጨምራለን። የተጨመረው የተቃጠለ ዘይት ቺን ቫልቭ በመክፈት ወደ ምድጃው እንዲገባ እናደርገዋለን። እዚህ ጋር የ blower መስመር አለ፣ ንፋስ መስጫ ይኖረዋል። ዘይቱን በተወሰነ amount ከፍተን እሳቱን ማስጀመር ነው ማለት ነው። ስለዚህ የአንድ የ carbonization ሰዓት ከ7 እስከ 8 ሰዓት ባለው ውስጥ በዚህ ማሽን carbonize ማድረግ የሚያስችለን ማሽን ነው ማለት ነው።
በጣም ጥሩ። ስለዚህ ምን ያህል ዘይት ነው የሚያስፈልገን ማለት ነው አንድ ዙር አቃጥለን ለመጨረስ?
ለአንድ ዙር የ carbonization ሂደት የሚያስፈልገን ዘይት 25 ሊትር የተቃጠለ ዘይት፣ በ25 ሊትር የተቃጠለ ዘይት 60 ኩንታል ከሰልን carbonize የሚያስችለን ነው ማለት ነው።
25 በጣም ጥሩ። እሺ፣ ምናልባት እንግዲህ ማግኘት ባንችል ዘይቱን እንጨትስ ምን ያህል እንጨት ነው የምንፈጀው ይህንን አቀጣጥለን ለመጨረስ?
መልካም። ያው እንጨቱን በብር መገመት አንችልም፣ ግን ይሄኛው ማሽን coated ነው፣ ድርብ ነው። ድርብ ያደረግንበት ምክንያት ምንድን ነው? ውስጠኛው እንጨቱን ወይም ደግሞ carbonize የሚደረገው material የሚይዘው የማሽን ክፍል ክቡ ብቻውን ውስጥ ላይ ነው ያለው። ይሄ ሙሉ አቅፎት የምታየው coated material ኡ ምንድን ነው? ከስር ያለው ሙቀት እንዳይባክንና ዙሪያውን እንዲያሞቅልን ነው። ስለዚህ በአነስተኛ ማገዶ ምድጃ አውጥተን ከታች ብናቀጣጥልበት እጅግ አነስተኛ በሚባል ማገዶ 60 ኩንታል ከሰልን carbonize ማድረግ እንችላለን ማለት ነው።
በጣም ጥሩ። ይህንን ማሽን፣ ይህን ብቻውን furnace ማሽኑን ማለት ነው፣ በምን ያህል ዋጋ ነው ልናገኝ የምንችለው?
ይሄ እንግዲህ ከ50 እስከ 60 ኩንታልን carbonize ማድረግ የሚችል ማሽን ነው። እንደምታዩት ግዙፍ ነው፣ ትልቅ ማሽን ነው። ከስር እሳት የሚነካው material በሙሉ በባለ 8 ላሜራ የተሰራ ነው። Durable ነው። ለረጅም ጊዜ ማገልገል የሚችል ማሽን ነው። ይህንን ማሽን ከሀምድ ማሽነሪ በተመጣጣኝ ዋጋ በ700 ሺህ ብር ከኛ ማግኘት ይችላሉ። ከነሙሉ ስልጠና አዲስ አበባ ውስጥ ያለን delivery ን አካቶ በ700 ሺህ ብር ማግኘት ይችላሉ ማለት ነው። ከዚህ የሚያንስ አለ። ከዚህ የሚያንሰው 550 ሺህ ብር አለ። ትንሽ ምላትም አለች፣ ከ300 እስከ 250 ሺህ ብር የሚሸጡ በየ size ኡ carbonization furnace ኦችን ከኛ ማግኘት ይችላሉ።
በጣም ጥሩ። እንግዲህ ይህንን ቢዝነስ አንድ ሰው ለመቀላቀል initial capital ኡ መነሻ ብሎ ቢይዝ ምን ያህል ሊሆን ይችላል እና ደግሞ የትርፉን መጠን መተመን ብንችል?
መልካም። በትንሿ እንኳን ማሽን መነሳት ቢጀምር በ40 ሺህ ብር ይህን ቢዝነስ መጀመር ይቻላል። ከፍ ያሉት ማሽኖች ደግሞ ሙሉ ያጠቃለሉ በፋብሪካ ደረጃ ማምረት የሚያስችሉ ማሽኖች ደግሞ carbonization furnace፣ መፍጫ፣ መቀላቀያ፣ ማድረቂያ ሁሉን ነገር አካቶ እስከ 2 ሚሊዮን ብር ድረስ ጣሪያው ከፍተኛው የማሽን ዋጋ እሱ ይሆናል ማለት ነው። ስለዚህ ግን ለመነሻ 40 ሺህ ብር በቂ ነው። ከዛም በተጨማሪ ምንድነው የትርፍ መጠኑን ላልከኝ በጣም አዋጭ ማሽን ነው። አንደኛ ደቃቅ ከሰሉን እንኳን ስንረከባቸው በአነስተኛ ዋጋ ነው። በዛኛው ከሰል ዋጋ ይሸጡልን፣ ስንረከብ በጣም በተመጣጣኝ ዋጋ ነው። ያን ከሰል ደግሞ ወደ ከሰልነት ቀይረን ስንሸጠው በኩዊንስ ሱፐር ማርኬት ይህን ከሰል ማግኘት ይችላሉ። የትኛውም አዲስ አበባ ውስጥ ባሉ ክፍሎች ዋጋውን እዛ እንኳን check ብናደርግ 1 ኪሎ ከሰል ከ120 ብር እስከ 180 ብር ነው እየተሸጠ ያለው 1 ኪሎ ግራም ከሰል። በዛ ዋጋ ሽጡት እያልኩኝ አይደለም፣ ግን profit ኡን እንኳን ብናስበው ከ1 ኪሎ ላይ ከ100 ብር በላይ እያገኙ ነው ማለት ነው። ያን እያልኩኝ ሳይሆን በአካባቢው ላይ እንኳን በትንሽ ዋጋ በ60 ብር በ50 ብር ቢሸጡት ወይም ደግሞ በማዳበሪያም እንኳን ቢሸጡት ከአንድ ኩንታል ላይ ከ500 እስከ 1000 ድረስ መጠቀም የሚያስችላቸው ነው። የትርፍ መጠናችን እንደምንወስደው ማሽን የሚለያይ ነው የሚሆነው። ስለዚህ በትንሿ እንኳን ከአንድ ኩንታል ላይ 500 ብር እንኳን ጥቅም ቢያገኙ ትልቁ ማሽን በእነዚህ በመፍጫው፣ በመቀላቀያው እና በ plodder ኡ ከ30 ኩንታል በላይ ማምረት ይችላሉ። ከአንድ ኩንታል ላይ እንኳን 500 ብር ቢጠቀሙ በቀን ውስጥ ከ15 ሺህ ብር በላይ መስራት ይችላሉ ማለት ነው። ይህንን እንግዲህ በስራ ቀኖች ውስጥ መምታት ነው። አዋጭ የሆነ ቢዝነስ ነው። በትንሿ እንኳን 3 ኩንታል 4 ኩንታል ማምረት ይቻላል። 40 ሺህ ብር በምትሸጠዋ ማሽን በጣም አዋጭና አትራፊ ስራ ነው ማለት ነው።
Yeah፣ በጣም አሪፍ፣ በጣም ደስ ይላል። አራቱንም ማሽኖች በተናጠልም ለማየት ችለናል። Manual ኡንም ጨምረህ ገልጸህልናል። እነዚህንም ማሽኖች እንግዲህ ምናልባት አጠቃቀሙም even በእናንተ ስልጠና መሰጠቱ በጣም ጥሩ ነገር ነው። ማሽኑ ላይ ብቻ ሳይሆን ቢዝነሱም ላይ recommendation መስጠታችሁም ይሄ የምናበረታታው ነው። So እነዚህን ማሽኖች እንግዲህ መውሰድ ለሚፈልግ፣ እዚህ ጋር መጥቶ ስልጠና ወስዶ ወደ ቢዝነሱ መቀላቀል ለሚፈልግ ማጠቃለያ ሀሳባችሁንና አድራሻችሁን ብትነግረን።
መልካም። እኛ ቢዝነስን ከቢዝነስ አንጻር ብቻ ሳይሆን የምናየው ከትርፋማነቱም አንጻር ነው። ምክንያቱም ቅድም ለመጥቀስ እንደሞከርኩት ማሽኖቹን በቀላሉ እኛ ዘንድ መዘጋጀት ይችላሉ። ስልጠናዎችን እንሰጣለን። ዋናው ግን ጥሬ እቃውን ደግሞ እንደነገርኩ ነው አካባቢን ከሚበክሉ ነገሮች። ስለዚህ የጥሬ እቃ ወጪ ስለሌለብን ቢዝነሱን አትራፊ ያደርገዋል። ይህን ቢዝነስ በየትኛውም የሀገራችን ክፍሎች ላሉ ስራ ፈተው ላሉ በውጭ ሀገርም ያሉ ሰዎች ሀገራቸው መጥተው ምን መስራት አለብን ብለው ለተቸገሩ ሰዎችም የማማከር አገልግሎት ስለምንሰጥ በእነዚህ ማሽኖች ሀገራቸው ገብተው ይህን ትርፋማ ስራ እንዲሰሩም እናበረታታለን። ከዛም ባሻገር በተለያዩ አይነት ሀገራችን ክፍሎች ላሉ ከማቅረባችን ባሻገር ውጭ ላሉ ቤተሰቦቻችን ደግሞ ይሄንን ማሽን ገዝተው በስጦታ ቢያበረክቱ ካሉበት ሀገር ብቻ በመጥቀስ ከሌላው customer የ20% ቅናሽን ከኛ ማግኘት የሚችሉ መሆኑንም በዚህ አጋጣሚ ማብሰር እፈልጋለሁ። እኛን ለማግኘት አድራሻችን አዲስ አበባ ሳሪስ ሀና ማርያም ከቆጣሪ ትምህርት ቤት ጀርባ ወይም ደግሞ ወረዳ 11 ጀርባ የምንገኝ ሲሆን ከታች በተቀመጡ ስልክ ቁጥሮች በመደወል ውጭ ላሉ ደግሞ በዋትሳፕም በኢሞም ላላቸው አማራጭ እኛን contact ቢያደርጉን ለቤተሰቦቻቸው ማቅረብ እንችላለን።
ግንባታቸው 90% የተጠናቀቁ ቤቶችን ከዳኮርድ ሪል ስቴት ከ623 ሺህ ብር ቅድመ ክፍያ ጀምሮ የከርሰ ምድር ውሃ፣ ሰፊ terrace፣ የልጆች መጫወቻ እንዲሁም በቂ የመኪና ማቆሚያ ያለው ዘመናዊ አፓርትመንት በአንድ ዓመት ጊዜ ውስጥ የሚረከቧቸው። ባለ አንድ መኝታ 80 ካሬ፣ ባለ ሁለት መኝታ 110፣ 118 እና 128 ካሬ፣ ባለ 3 መኝታ 135 እና 148 ካሬ። ልብ ይበሉ፣ ሙሉ በሙሉ በኢትዮጵያ ብር። ይምጡ። ማየት ማመን ነውና ቤቶን ገዝተው ይመለሳሉ። ቤቶቹን ለመጎብኘት እንዲሁም ለበለጠ መረጃ በ0911 05 76 74 ይደውሉ። ዳኮርድ በልዩነት የተገነባ።
እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን ባያችሁት መልኩ እነዚህም ማሽነሪዎች በዚህ መልኩ ለመቃኘት ችለናል። ይህም ማሽነሪዎች ይዛችሁ እንዴት መስራት እንደምትችሉ ደግሞ ያው ድርጅቱ የሚሰጣችሁ ስልጠና ስላለ በተቀመጠው ስልክ ቁጥርና ባስቀመጥነው አድራሻ በመምጣት ሙሉ ስልጠናውንና የማሽነሪውን መረጃ መውሰድ ትችላላችሁ። ይህን የመሰለ ፕሮግራም ወደ እናንተ ሳደርስ የነበርኩት እኔ መስቀሌ ጎበና፣ ካሜራማናችን ነው አብሮን ነበረ። አብራችሁን ስለቆያችሁ በድጋሚ ከልብ እናመሰግናለን።
ግንባታቸው 90% የተጠናቀቁ ቤቶችን ከዳኮርድ ሪል ስቴት ከ623 ሺህ ብር ቅድመ ክፍያ ጀምሮ የከርሰ ምድር ውሃ፣ ሰፊ terrace፣ የልጆች መጫወቻ እንዲሁም በቂ የመኪና ማቆሚያ ያለው ዘመናዊ አፓርትመንት በአንድ ዓመት ጊዜ ውስጥ የሚረከቧቸው። ባለ አንድ መኝታ 80 ካሬ፣ ባለ ሁለት መኝታ 110፣ 118 እና 128 ካሬ፣ ባለ 3 መኝታ 135 እና 148 ካሬ። ልብ ይበሉ፣ ሙሉ በሙሉ በኢትዮጵያ ብር ይምጡ። ማየት ማመን ነውና ቤቱን ገዝተው ይመለሳሉ። ቤቶቹን ለመጎብኘት እንዲሁም ለበለጠ መረጃ በ0911 05 76 74 ይደውሉ። ዳኮርድ በልዩነት የተገነባ።